የተከበራችሁ የኢትዮጵያ የሃይማኖት ተቋማት ጉባኤ በላይ ጠባቂ አባቶች፣ ክቡር የሰላም ሚኒስቴር ሚኒስትር ዴኤታ፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ እነዚህን ንግግሮች ከሰማሁ በኋላ እኔ ምን እንደምጨምር ብዙም አልገባኝም። ነገር ግን ባጭሩ ጥቂት ቃላትን እንድናገር ፍቀዱልኝ። ከሁሉ አስቀድሜ ከሚኒስትር ዴኤታው የሰማሁት በጣም ጥሩ ዜና ነው። ሚኒስቴር መስሪያ ቤታቸው ከሃይማኖት ተቋማት ጋር የሚሰሩት የተቀራረበ ስራ በተለይ ለጋራ ዓላማ ስለሆነ ምንኛ ጠቃሚ እንደሆነ ሁላችንም የምንረዳው ነው። ይህ በመሆኑ በበኩሌ የተሰማኝን ደስታ ለመግለጽ እፈልጋለሁ። ዛሬ በሚካሄደው 16ኛው መደበኛ ጠቅላላ ጉባኤ ላይ እንድገኝ የጉባኤው ያቀረበልኝን ግብዣ ዘንድሮም በደስታ ተቀብዬ በመካከላችሁ ተገኝቻለሁ። እናንት የሃይማኖት አባቶች በህብረተሰቡ ውስጥ ከፍተኛ ቦታ ያላችሁ በመሆናችሁ ለሃይማኖቶች በአጠቃላይ ባለኝ ከፍተኛ ክብር፣ በሌላ በኩል ደግሞ እንደናንተ ሁሉ እኔም የያዝኩት ወንበር ከፖለቲካ ገለልተኛ በመሆኑ የጋራ የስራን ኃላፊነት አለብን ብዬ ስለማምን ነው እዚህ እኔም ቦታዬ ነው ብዬ በመካከላችሁ የተገኘሁት። ከዚህ በፊት እንደተናገርኩት እናንተ አባቶቻችን፣ የሃይማኖት አባቶች፣ መሪዎች በህብረተሰባችን ዘንድ ያላችሁ ተሰሚነት ከፍተኛ ነው። ከፍተኛ ተሰሚነት ስላላችሁም ምዕመናንን በማስተማር፣ ፈታኝ ጊዜን ለማለፍ በመደገፍ ወዘተ የምትጫወቱትና የሚጠበቅባችሁ ሚና ቀላል አይደለም። ለዚህ ጉባኤ የመረጣችሁት መሪ ቃል በጎ ለዋለልን እናመስግን፣ ሰላማችንን እንጠብቅ ብዙ ሁለት መሰረታዊ ቁም ነገሮችን ያዘለ ነው። በአንድ በኩል በጎ ለዋለልን ምስጋና እንደሚገባ ይጠይቃል። ቀደም ሲል የተናገሩት ከኔ በፊት ይህንን አብራርተውታል። በጎ መስራት እኮ ከሁሉም ሃይማኖቶች አስተምህሮ የሚመነጭ ነው። በመሰረቱ በሃይማኖቶችና የእምነት አስተምህሮች መካከል ያለው ልዩነት ሳይገድባችሁ የራሳችሁን ጉባኤ በመመስረት፣ የጋራ ጉባኤ በመመስረት የጋራ ጉዳይ ላይ በአንድነት መስራታችሁ በእውነቱ በጣም የሚያስመሰግን ነው። ደግሞስ ያለን አንድ ሀገር አይደለም ወይ? ከመተባበር ሌላስ ምን ምርጫ አለን? ስለዚህ በጎ ለሰራ፣ መልካም ለሰራ ምስጋና እውቅና ይገባዋል። እውነት ከተነጋገርን ደግሞ ምስጋና፣ ውለታን recognize ማድረግ፣ እውቅና መስጠት በግልጽ ተናገሪ ካላችሁኝ ጠንካራ ጎናችን አይደለም። በየቀኑ የምናሳየው በመሆኑ የበለጠ ሀተታ የሚያስፈልግ አይመስለኝም። ስለዚህ ይህንን ርዕስ መያዛችሁ እንድንነቃ ያደርገናል። ውለታ የዋለን መተው እንደሌለብን፣ በጎ የሰራን ዝም ማለት እንደሌለብን። በጎ የሚሰራው ምስጋና ፈልጎ ላይሆን ይችላል። ነገር ግን በጎ ድርጊቱን የተቀበለ ማመስገን ይገባዋል። ከፍ ሲል እንዳልኩት በጋራ ሀገራዊ ጉዳዮች ላይ ርብርብ ከምን ጊዜም በላይ በሚፈለግበት ጊዜ በሃይማኖት ውስጥም ሆነ መካከል መከባበርና የአብሮነት እሴቱን ሊሸረሽሩ የሚችሉትን በእውነቱ ሁላችንም እናንተ በተለይ መከላከል አለብን። የሃይማኖት ተቋማት የመንፈሳዊ ልዕልናና ክብርም ተጠብቆ እንዲቆይ ሁልጊዜም ጥረት ያስፈልጋል። ትብብር እንጂ ፉክክር አይደለም፣ ውድድር አይደለም፣ ወገናዊነት አይደለም። ሌላ ሌላ የሚታዩ ችግሮች ስር እንዳይሰዱ ሁላችንም በእውነቱ ልንረባረብበት ይገባል። ሁላችንም እኔንም ጨምሮ ወደ እናንተ ነው በቸገረን ጊዜም ባልቸገረንም ጊዜ የምንመጣው። እናንተ የምትሰጡን መንፈሳዊ መንፈስ ጥንካሬና የምንሸሸግበት ቦታ ዞሮ ዞሮ ወደ አምላካችን በምናተኩርበት ጊዜ ነው። ይሄ ደግሞ የሁል ቀን ስራችን መሆን አለበት። ይሄንን ካልኩኝ ዘንዳ ሌላው መሪ ቃል ሁለተኛው ሰላማችንን እንጠብቅ የሚል ነው። እንግዲህ ለኢትዮጵያውያን ዛሬ የሰላም አስፈላጊነትን በብዙ ማብራሪያ ማስረዳት የሚጠበቅብን አይመስለኝም። ሰላም እንጠብቅ ስንል ደግሞ የሚጠበቅ ሰላም ያስፈልጋል። ዝም ብሎ የሚመጣ አይደለም። ሳንለፋ፣ ሳንሰራበት፣ ሳንኮተኩተው፣ እንዳያመልጠን ሳንለፋ በንጠብቅ ብቻ ሊሆን ስለማይችል ይህንንም ሁሉ እንዲያቅፍ አደራ ለማለት እፈልጋለሁ። ስለምን የሰላም እጦት ዋጋውን አይተነዋል፣ እያየነውም ነውና ይሄ በጣም ትልቅ ነገር ነው። ካለበለዚያ ሰላምን አፍርሰን እያደፈረስን ስናበቃ የሰላም ያለህ እንዳይሆንብን መጠንቀቅ አለብን። ሰላም ከሌለ ደግሞ በመሰረቱ ልማትም እድገትም ወዘተ መመኘት ዘበት ነው የሚሆነው። ስለዚህ ቁልፍ ጉዳይ ነው፣ ልናልፈው የማንችለው ነው። ሰላማችንን እንጠብቅ ስንል የሀገር ሰላም ብቻ አይደለም፣ የውስጥ ሰላማችን ነው። እርስ በርሳችን ያለን ሰላምን ነው። ሰላም ቁልፍ ቦታ ነው። ለሃይማኖት አባቶች፣ ለሃይማኖት መሪዎች እኔ ከዚህ በላይ የምናገረው ነገር አይኖረኝም። ለማንኛውም አላስረዝምም፣ እንዳልኩት ለማጠቃለል ጥሩ የሆነ መሪ ቃል ነው ጉባኤው ይዞ የተነሳው። ጥሩ ድምዳሜም ላይ እንደምትደርሱ ተስፋ አደርጋለሁ። አገራችንና ሕዝባችን ከበቂ በላይ ተጎድቷል። የተባበረ ክንድ፣ የሃይማኖቶች አስተምህሮና መንፈሳዊ ድጋፍ በእጅጉ ያስፈልገናል። ስለዚህ እናንተም ዛሬ ጠቅላላ ጉባኤያቸውን በምታካሂዱበት ጊዜ ይህንን መሰረት እንደሚያደርግ እርግጠኛ ነኝ። መልካም ጉባኤ እመኛለሁ። ፈጣሪ ሀገራችንን ይባርክልን፣ ሁላችንንም ይጠብቀን። የምንጸልየው ለአንድ አምላክ ነው። ሁላችንም ተባብረን ይህንኑ እንድንቀጥል እጠይቃለሁኝ። ሚኒስትር ዴኤታ እንዳሉት አገራችን ያለንን እሴት በቀላሉ መውሰድ የለብንም። የእምነት አገር ነች። ምንም አይነት denomination ቢሆን ከኔ በላይ ኃይል ያለው አለ ብለን የምናምን ነው። ስለዚህ ገደባችንን፣ ቀይ መስመራችንን እንድናቅ የሚያደርገን ነው። ኢትዮጵያ በዚህ ነው ተጠናክራ የኖረችው። ከምንም ሃይማኖቶች ብንመጣ፣ ምንም አይነት እምነት ቢኖረን፣ ሃይማኖት የግል ነው። ሀገራችን ግን የጋራ ስለሆነች ሁላችንም ገናናነቷን ጠብቃ፣ በተለይ ዛሬ የተገኘንበት አዳራሽ ይህንኑ ታላቅነት የሚያስታውሰን ነውና በዚሁ እንበርታ እላለሁኝ። በጣም አመሰግናለሁ።